ዛሬ የምናየው Indian እና romance የሆነ movie ሲሆን ስሙ ሰነም ተሪ ከሰም ይባላል። ታሪካችን ሲጀምር ይሄ ጠበቃ case ኡን አሸንፎ ከወጣ በኋላ ሀብታሙ አባቱ ባለበት kitchen ውስጥ ይገባና ሻምፓይን ከተቀመጠበት በማንሳት ወደ ውጪ አንድ ዛፍ ጋር ሂዶ ትክዝ ይላል። በድጋሜም አሁን ላይ ሱፍ ለብሶ የተመለከትነው ሰው ከአፓርትመንቱ ይወጣና የያዘውን ወተት ለድመቷ እያጠጣት እንመለከታለን። ወዲያው የሆነ ድምጽ ይሰማዋል። ድምፁንም የሰማው ይህቺ ከምንመለከታት ልጅ ስራዋን እየሰራችና እየዘመረች ነበር። በዛውም ወዲያው በጣም ልጆቹ ላይ ግትርና ተቆጣጣሪ የሆነው አባት ከሚስትየው ጋር እየተጨቃጨቀ ያሳየናል። ቤተሰቡም ሆነ ወይንም ደግሞ የማያውቀው ሰው ጥፋት ባጠፋ ቁጥር ከባድ የሆነ ቅጣት መቀጣት አለበት እሱን ሰውዬ ለማስተካከል ብሎ ያስባል። ሚስቱም አሁን ላይ ልጃችንን ለማግባት መጥተው የሚያዩዋት ሰዎች እየመጡ ስለሆነ ለእነሱ የተወሰነ ምግብ መግዛት እችላለሁ ስትል ለባሏ ትጠይቀዋለች። እሱም ለሚስቱ አሁን ላይ እየጠየቅሽኝ ያለው አይነት ምግብ ካልሞትኩ በስተቀር እዚህ ቤት ድርሽ ብሎ አይገባም ሲል ይመልስላታል። ከእነሱ ቀጥሎ ያለው አፓርትመንት የሚኖረው ይሄ ልጅ ደግሞ ለራሱ ባወጣው ሕግ ብቻ እየተመራ የሚኖር ሰው ነበር። አባትየውም ታዲያ ስልክ ይደወልለትና ካነሳው በኋላ የሚመጡት እንግዶች እንደማይመጡ ነግረውኛል በማለት ለቤተሰቦቹ ይነግራቸዋል። ይህንንም በሰማች ጊዜ ታናሽየዋ እህትየው በጣም ትናደዳለች። ምክንያቱም እዛ ቤት ውስጥ የመጀመሪያ ልጅ ካላገባች ታናሽየዋ ቀድማ ማግባት ስለማትችል ነበር። አባትየውም ለባብሶ ወደ ስራው እየወጣ እያለ ሁለቱ ሴትና ወንድ በጣም እየተሳሳሙ ይመለከታቸዋል። በዚህም ጊዜ በጣም በመናደድ ምን እያደረጋችሁ ነው በማለት ይጮህባቸዋል። ውጭም ከወጣ በኋላ ለሰፈሩ ሰዎች ስላየው ነገር በሚነግራቸው ጊዜ እነሱም ይሄ ልጅ በጣም ብዙ ወንጀሎችን በመስራት የሚታወቅ ነው፣ ነገር ግን ምንም ልናስቆመው አልቻልንም በማለት ለአባትየው ይነግሩታል። ቀጥለውም አባቱ በጣም ባለሀብትና ትልቅ ሰው ስለሆነ የፈለግነውን ነገር ልጁ ላይ ማድረግ አንችልም ብለው ለአባትየው በሚነግሩት ጊዜ አባትየው በንዴት ሁሉም ላይ ጮሆባቸው ልጁን ወደ library ይዟት ይሄዳል። Library ላይም እየሰራች ያለ የሆነ ወጣት ሰውዬ ወደ እሷ ይመጣና ስላማከርሽኝ market trend በጣም አመሰግናለሁ፣ ከእሱም አንዳንድ ጥቅሞችን እንዳገኝ ረድቶኛል ብሎ ከነገራት በኋላ ከአንቺም ሌላ ውለታ እፈልጋለሁ፣ በቅርቡ የሚዘጋጅ ፓርቲ ላይ መጥተሽ መጨፈር ትፈልጊያለሽ በማለት ይጠይቃታል። መጀመሪያ አመንትታ የነበረ ቢሆንም ነገር ግን በኋላ ላይ እሺ ትላለች። ሰው ምንም አይነት ነገር አድርጊልኝ ብሏት እምቢ ማለት የምትችል አይነት ሰው አልነበረችም። ቀን ሙሉ የድብ አሻንጉሊት ለብሳ ከልጆቹ ጋር እየጨፈረችና አድካሚ ቀን ካሳለፈች በኋላ ሊፍት ውስጥ ትገባለች። በዛም ጊዜ ከነሱ ቤት አጠገብ የሚኖረው ያ ዱርዬ የሚባለው ልጅ ሊፍት ውስጥ ከገባ በኋላ ውጪ በጣም ይሞቃል በማለት ከላይ የለበሰውን ሸሚዝ ያወልቀዋል። በዚህም ጊዜ የምታየውን ነገር handle ማድረግ ይከብዳትና ለጭንቅላቷ የለበሰችውን ድብ ካወለቀችው በኋላ የሚያደርገውን ነገር እንዲያቆም ትጮህበታለች። እሷም ታዲያ በሰዓቱ ሞቋት ስለነበር ለብሳው የነበረውን ነገር ከኋላ ዚፑን እንዲፈታላት ትጠይቀዋለች። ነገር ግን ዚፑ ማይከፈት አይነት ነገር ስለነበር ሳያቅ በሚታገልበት ጊዜ ከስር ለብሳው የነበረውንም ልብስ ሳያስበው ይቀድባታል። በተፈጠረውም ነገር በጣም ትሸማቀቅና ከሊፍቱ እየሮጠች ትወጣለች። ሰውየውም ተከትሏት ከሄደ በኋላ ጥላው የሄደችውን የድብ ጭንቅላት ይመልስላታል። ቀጥሎም ለረጅም ዓመት እስር ቤት ቆይቶ ለተፈታ ሰው ምን አይነት መጽሐፍ ነው የምትመክሪኝ ብሎ ሲጠይቃት እሷም ለሱ ይሆናል ብላ የምታስበውን መጽሐፍ ታነሳና ትሰጠዋለች። በኋላም ላይ ከአፓርትመንቱ ፍቅረኛው እየጮኸችና እየተቆጣችው እየተመናቀረች ስትወጣ እናያለን። ማታ ላይም ታዲያ እየተመገቡ እያለ አባትየው የሆነ ሰው አነጋግሬልሻለሁ፣ መጥቶ አይቶሽ እንደሚወድሽና አንቺን ለማግባት እንደሚስማማ ተስፋ አደርጋለሁ በማለት ለልጆቹ ይነግራቸዋል። እንደተባለውም ወንዶቹ ከመጡ በኋላ ከእህትማማቾቹ ጋር ያወራሉ። ነገር ግን ሳራስዋቲ ምንም ደስ እያላት አልነበረም። ወንዶቹም ከቤቱ ከመውጣታቸው በፊት ስልካቸውን ረስተው ስለነበር ሳራስዋቲ ልትሰጣቸው ስልኩን ይዛ በምትወጣበት ጊዜ ውጭ ሆነው እነዚህን ሴቶች ማግባት እንዴት እንደማይፈልጉና ሴቶቹንም እንዴት አስቀያሚ አድርገው እንዳገኟቸው እያወሩ እያለ ተደብቃ ትሰማቸዋለች። ጎረቤቷም ወደ ቤቱ እየተመለሰበት በነበረበት ጊዜ እያለቀሰች ተመለከታት። ወደ ውስጥም ገብታ ለእህቷ ስለ ጉዳዩ በምትነግራት ጊዜ እህቷ በጣም በመከፋት ስቅስቅ ብላ ታለቅሳለች። ስራዋ ላይም እየነበረች የሆነ magazine ታይና ምናልባት እዚህ ፎቶ ላይ እንዳለችው አይነት ሴት መምሰል ከቻልኩኝና አለባበሴንና style ኤን ከቀየርኩኝ የሚመጡት ወንዶች እንዳለ ታስጠላለች፣ ጅል ነው የምትመስለው እያሉ ጥለውኝ አይሄዱም፣ አባቴንም ማኩራት እችላለሁ በማለት ታስብና ወደዛ ሳሎን በመደወል ቀጠሮ ለማስያዝ ትሞክራለች። ታዲያ አንድ ቀንም ቤቷ እያለች እህቷ በስነ ስርዓት እንኳን የማያዋራትን ፍቅረኛዋን እያለቀሰችና እየለመነችው ትመለከታታለች። ወላጆቻቸውም ታዲያ አሁን ላይ ለተወሰነ ጊዜ ከከተማ ወጣ ብለው ስለነበር እህቷ ከተኛች በኋላ ዱርዬ ወደሚባለው ልጅ ጋር ትሄድና ወደ ውስጥ መግባት ትችል እንደሆነ ትጠይቀዋለች።
እሱም እንድትገባ ከፈቀደላት በኋላ ነገር ግን ዝም ብሎ ጀምሮ የነበረውን ስፖርት መስራት ይቀጥላል። እሷም ካንተ የሆነ ውለታ እፈልጋለሁ፣ የያዘችውንም የማጋዚን ላይ ያለችውን ፎቶ ታሳየውና ፍቅረኛ እኔ እንደዚህ ጸጉሬንና ሜካፔን እንድታስተካክልልኝ ማድረግ ትችላለህ ስትል ትጠይቀዋለች። በዛም ሰዓት ፍቅረኛዋ ታዲያ በሩን ከፍታ ትገባለች። ሳራስዋቲ ከውስጥ ሆና ቆማ ስትመለከታት መጀመሪያም ተናዳ ስለነበር በንዴት በጣም ትጮህባት ጀመር። በዚህም ጊዜ ሳራስዋቲ ልቧ ይሰበርና ማልቀስ ትጀምራለች። ልጁም ታዲያ ወደ ፍቅረኛው ዙሮ ይቅርታ ጠይቂያት እያለ ይጮህባት ጀመር። በዚህም ጊዜ ፍቅረኛው በጣም ትናደድና ይዛው የነበረውን ጠርሙስ ልጅቷ ላይ ትወረውርባታለች። ነገር ግን ልጅቷን እሱ በጀርባው ሸፍኗት ነበርና የተወረወረው ጠርሙስ የእሱ ጀርባ ላይ ይሰበራል። ወዲያው በአቅራቢያ ወደሚገኝ አንድ ፋርማሲ ተያይዘው ይሄዳሉ። አብረውም ሲሄዱ የተመለከታቸው አንድ ሰውዬ ነበርና ወደ ፖሊስ ይደውላል። ፖሊሱም እዛው ፋርማሲ እያሉ ይመጣባቸውና ሁለታችሁም የፖሊስ መኪና ውስጥ እንድትገቡ እያለ ጮኸባቸው። ልጅቷም እባክህን ፖሊስ ጣቢያ አትውሰደን እያለች ተስፋ ሳትቆርጥ ከለመነችው በኋላ በመጨረሻም ፖሊሱ እሺ ይላታል። እሺ ያለበትን ምክንያት ስትማጸነው ጊዜ የሞተችውን ሚስቱን ስለመሰለችው ነበር። ለፖሊስ የደወለው ልጅ ግን አሁንም አልበቃውም ነበር። እነሱ እየተራመዱ ሲሄዱ አሁንም ስልኩን አንስቶ ስለነሱ ለሆነ ሰው ይናገራል። በነጋታው የሰራስዋቲ ወላጆች ከሄዱበት ቦታ ይመለሳሉ። አባትየው ከመኪናው ልክ እንደወረደ ነበር የሰፈሩ ሰዎች ልጁ ምን ስታደርግ እንደነበር የነገሩት። አባትየውም እስኪ ጉዷን ልመልከት በማለት ከሰፈሩ ሰዎች ጋር በመተባበር ወደ ልጁ አፓርትመንት በተሰበረው መስታወት በኩል ቀስ ብለው በሚመለከቱበት ጊዜ አልጋ ላይ የተጎዳውን ጀርባውን እያከመችለት ሲመለከቱ ሌላ ነገር እያደረጉ ይመስላቸውና አባትየው በጣም በመበሳጨት ልጁን በጥፊ ያጮላታል። ቀጥሎም ከዚህ በኋላ እኔና አንቺ ምንም አይነት ዝምድና የለንም፣ ልጅ አይደለሽም በማለት ይጮህባታል። እሷም ወደ ስራ ቦታዋ ከሄደች በኋላ ስቅስቅ ብላ ታለቅሳለች። ባስ ውስጥም ተቀምጣ እየሄደች እያለ እናቷ ትደውልላትና የተፈጠረውን ነገር ትነግራታለች። እህቷ አሁን ላይ የሚያገባት ሰው እንዳገኘች እናቷ በምትነግራትም ጊዜ ሳራስዋቲ እያለቀሰች ውስጧ በጣም ተከፍቶ የነበረ ቢሆንም ነገር ግን ቀድማኝ እህቴ ማግባት በመቻሏ በጣም ደስተኛ ነኝ ስትል ለእናቷ ትነግራታለች። በምትሰራበት library ውስጥም ሆና ቀጠሮ ለማስያዝ ስትደውልባቸው የነበሩ ስራ ቦታዎች በሙሉ ራሱ ሊቀበሏት አልቻሉ። ታዲያ አባቷም አሁን ላይ ከቤቷ አባሯት ስለነበር የት ልኖር እያለች የሆነ ቦታ ላይ ቁጭ ብላ እያሰላሰለች እያለ ጎረቤቷ ልጅ ወደ እሷ ይመጣና ቁልፍ ይሰጣታል። ቁልፉንም ይዞ ወደ ድሮ አፓርትመንት ያሳያትና ከዚህ በኋላ እዚህ ነው የምትኖሪው ሲል ይነግራታል። ቀጥለውም አንድ ላይ ወደ ገበያ ቦታ ከሄዱ በኋላ አንዳንድ ፍራፍሬዎችን ለመግዛት ይወስናሉ። እዛው መንገድ ላይ ሲሸጥ ያገኙትን አንድ የሚያሰክር ነገር እየቀመሰ ያለ ከአፉ ትቀበለውና ሙሉውን ትጠጣዋለች። እሱንም ከጠጣች በኋላ ትንሽ አስክሯት ስለነበር መዘባረቅና እንዲሁም ደግሞ ባትሰክር ኖሮ በድፍረት ማታደርጋቸውን ነገሮች በሙሉ ማድረግ ትጀምራለች። በቀጣይ ቀን በሰከርኩበት ጊዜ ያደረግኩት መጥፎ ነገር አለ እንዲህ ስትል ስትጠይቀው እሱም ፈገግ ይልና ምንም አላደረግሽም ሲል ይመልስላታል። በኋላም ላይ አልኮል ሊገዛ ጥሏት ሊሄድ ሲል መሬት ላይ የወደቀ wallet አንድ ለማኝ ሰው ሲያነሳው ታገኘዋለች። Wallet ኡንም ከለማኙ ሰውዬ ከተቀበለ በኋላ ውስጡን ከፍቶ የ wallet ኡን ባለቤት ማንነት check በሚያደርግበት ጊዜ በጣም ይናደድና wallet ኡን ለማኙ ፊት ላይ ወርውሮበት እየጠጣ ተናዶ ይሄዳል። በዚህም ጊዜ እሷ ከለማኙ wallet ኡን ትቀበለውና ከኋላ ከኋላው እየተከተለች የምታውቀው ሰው wallet ነው፣ ምን ተፈጠረ እያለች ትጠይቀዋለች። በሰዓቱ ታዲያ በጣም ተናዶ ስለነበር በኃይል ይገፈትራትና ከቆመ እንጨት ጋር ያጋጫታል። እሷም ታዲያ የተጋጨችበትን እጇን እያሻሸች ለ wallet ኡ ባለቤት wallet ኡን ትመልስለታለች። ቤቱም ከገባ በኋላ እየጠጣ ቀን ላይ ስላደረገው ነገር በጣም ስለጸጸተው ወደ እሷ አፓርትመንት በመሄድ ይቅርታ ለመጠየቅ ቢሞክርም ነገር ግን እዛ ቦታ አልነበረችም። በመጨረሻም ከረጅም ፍለጋ በኋላ የሆነ bus station ላይ ቁጭ ብላ ያገኛታል። እያለቀሰች በሚመለከታትም ጊዜ ሲሰማው የነበረ የጥፋተኝነት ስሜት የባሰ ይጨምርና ራሱን እየሰደበ ይቅርታ ይጠይቃታል። እሷም ይቅርታውን ከሰማች በኋላ ልጁን እቅፍ ታደርገዋለች። ይህንንም ድርጊት ታዲያ አባቷ ከሩቅ ሆኖ ሲመለከታቸው ነበር። ወደ አፓርትመንታቸውም እየተመለሱ እያለ ቅድም wallet ኡ የአባቱ እንደሆነና ከአባቱ ጋር ደግሞ በአንዳንድ ነገሮች ምክንያት አሁን ላይ በጣም ጥላቻ ውስጥ እንዳሉ ይነግራታል። እሱም ወደ እሷ ከተመለከተ በኋላ አሁን ያለሽበትን ችግር ለመፍታት ምንድን ነው ታዲያ የሚጠበቅብሽ በማለት ይጠይቃታል። እሷም አሁን ላይ የሚፈልገው ማግባት ነው፣ ነገር ግን እሱ ለእኔ አይቻልም፣ ምክንያቱም በጣም አስቀያሚ ነኝ ስትል ትነግረዋለች። እሱም ታዲያ ወዲያ ወደ አንድ የሚያውቀው ውበት ሳሎን ይወስዳትና አብዛኛውን ነገሮቿን ይቀያይሩላታል። እሱም ከተመለከታት በኋላ በውስጡ ቤተሰቦቹ አሁን ላይ እንዲሁና ቢመለከቷት ይቅር ሊሏትና ምናልባትም ደግሞ ሊኮሩባት ይችላሉ ብሎ ስላሰበ ወደ ቤተሰቦቿ ይወስዳታል። መጀመሪያ ላይ በጣም ፈርታ የነበረ ቢሆንም ነገር ግን በኋላ ላይ እሺ ብላ ወደ ቤተሰቦቿ ጋር ለመሄድ ትስማማለች። ነገር ግን ልክ ቤቷ ጋር እንደደረሰችና ወደ ውስጥ በምትመለከትበት ጊዜ የለቅሶ ስነ ስርዓት እየተካሄደ ነበር። አባቷ ነበር እሷ ከሱ ትዕዛዝ አፈንግጣ ስለታገኘች ልጄ ሞታለች በማለት ሰዎችን በመጥራት የልጁን ለቅሶ እያካሄደ የነበረው። ይህንን ታዲያ የአባትየውን ጨካኝነት በሚመለከትበት ጊዜ ልጁ ራሱ በጣም ከመደንገጡ የተነሳ ደርቆ ነበር የቀረው። እሷም ለረጅም ጊዜ ካለቀሰች በኋላ አሁን ላይ እኔ ማድረግ ያለብኝ ህይወቴን ሰብስቤ ጠንክሬ መኖር ብቻ ነው። ማን ያውቃል ወደፊት የሚወደኝን ባል አግኝቼ ከእሱ ጋር እኖር ይሆናል በማለት ትነግረዋለች። ማን ያውቃል ወደፊት አግብቼም ወደ አባቴ ጋር በምመለስበት ጊዜ ሲያየኝ በጣም በደስታ ያቅፈኝ ይሆናል። በቀጣይም ቀን ወደ ስራ ቦታዋ ላይ ትመለሳለች። ነገር ግን አሁን ላይ ጸጉሯን፣ አለባበሷንና ሜካፏን ሙሉ ለሙሉ ቀይራ ነበር። በምትራመድበትም ጊዜ ያዩት ወንዶች በሙሉ ከኋላ ከኋላ ከአይናቸው እስከምትሰወር ድረስ ይመለከቷታል። ጓደኛዋም ይመጣና ምንድነው እንደዚህ እንድትቀየር ያደረገሽ ሲል ይጠይቃታል። እሷም የሆነን ሰው አግኝቼ ነው ስትል መለሰችለት። ጎረቤቷም ወደምትሰራበት ቦታ በሚመጣበት ጊዜ ያ ሱፍ የሚለብሰው ሰውዬ ስለ እሷ የሚሰሩትን ሰዎች ሲያጠያይቅና የእሷን ስምም ደጋግሞ ሲጠራ ያስተውለዋል። ወደ ሳራስዋት የሚሄድና ያ ሁልጊዜ አንቺን ስም እየጠራ የሚያፈላልግሽ ልጅ እያስቸገረሽ ነው እንዴ ሲል ይጠይቃታል። ቀጥሎም አሁን ላይ በህይወታቸው የተረጋጋ ህይወትን የሚኖሩ ወንዶችና ለማግባት ዝግጁ የሆኑ ወንዶችን ስም ዝርዝር ጽፎ እስኪ እነዚህን ወንዶች ያቸውና የተመቸሽና ማግባት የምትፈልጊው ከነዚህ ካለ ታሳውቅኛለሽ በማለት ነግሯት ይሄዳል። ሱፍ የሚለብሰውም ልጅ ከኋላዋ ከመጣ በኋላ ከኔ ጋር date መውጣት ትፈልጊያለሽ ሲል ይጠይቃታል። አሁን ላይ አዲሷን አንቺን በጣም ወድጄሻለሁ በማለትም ይነግራታል። ቀጥሎም እኔን ስለማግባት ምን ታስቢያለሽ ሲል ይጠይቃታል። ወዲያው ኢንዴሪ ደውልላትና እየተጣደፈች ከዛ ቦታ ትሄዳለች። ሱፍ ለለበሰው ሰውዬም የመለሰችለትን መልስ አላሳየንም። ከተገናኙም በኋላ የሆነ ሊያይሽና ከወደደሽ ደግሞ ሊያገባሽ የሚችል ሰው አግኝቼልሻለሁ ሲል ይነግራታል። እሷም ሱፍ የለበሰው ሰውዬ እንዳገባው ጠይቆኛል በማለት ትነግረዋለች። ከዛም ጊዜ ጀምሮ ከዛ ሰውዬ ጋር አንድ ላይ date ሲወጡ እንዲሁም ደግሞ በፍቅር እርስ በርስ ሲተያዩ ሲመለከታቸው ከቀን ወደ ቀን ልቡ እየተሰበረ በተደጋጋሚም እየጠጣ ራሱን ያገኘዋል። ታዲያ አንድ ቀን ካፌ ቁጭ ብለው በነበሩበት ጊዜ ልታገባው ከተስማማችው ሰውዬ ጋር ወደ ቱርክ ለመሄድ እያሰቡ እንደሆነ ትነግረዋለች። እሱ ግን በሰማው ነገር ምንም ደስተኛ አልነበረም። በመጨረሻም ሊጋቡበት የወሰኑትን ቀንና በተጨማሪም ደግሞ የሰርግ ጥሪ ወረቀት ትሰጠዋለች። የጥሪ ካርዱን ይዞ በጣም እየጠጣና እየተንገዳገደ ከሄደ በኋላ አንድ ሀሳብ ይመጣለታል። እሱም አባቷ የሚነዳውን መኪና እየተከተለና ልጅ አሁን ላይ የምታገባውን ወንድ አግኝታለች፣ ይኸውና የሰርግ ጥሪዋ እያለ ወረቀቱን ለመስጠት ይሞክራል። ነገር ግን የአባትየው ego ወይንም ደግሞ ለራሱ ያለው ክብር ለሰው ደግሞ ያለው ንቀትና ኩራት በጣም ከባድ ስለነበረ የልጁን እንኳን የሰርግ መጥሪያ ወረቀት ለመቀበል አልፈለገም ነበር። በመጨረሻም ፍርድ ቤት የሚፈራረሙበት ቀን ነበር። በቦታውም ተገኝታ ታዲያ ባልተብየውን ብትጠብቀውም ነገር ግን እሱ ሊገኝላት አልቻለም ነበር። ፍርድ ቤት ውስጥ ያሉ ሰዎች በሙሉ እየተጠቋቆሙባቸውና እየተሳሳቁባቸው እያለ በጣም ትከፋና ፍቅረኛ ወደሚኖርበት አፓርትመንት ሲሄዱ እዛው አፓርትመንት ውስጥ ያገኙታል። በዚህም ጊዜ በጣም ትናደድና ልትመታ ወደ እሱ በምትጠጋበት ጊዜ ጎረቤቷ የሆነው ልጅ ያስቆማታል። ይቀጥልምና የልጁ አባት ከበሩ ኋላ ይወጣና ስለ አንቺና ስለ ቤተሰቦችሽ ሁሉንም ነገር አውቃለሁ፣ ልጄ አንቺን እንዲያገባ በፍጹም አልፈቅድለትም በማለት ፊቷ ላይ በሩን ይጠረቅመዋል። በዚህም በጣም የተበሳጨችው ሳራስዋቲ ለምንድን ነው እንዳልመታው የከለከልከኝ እያለች ጎረቤቷ ልጅ ላይ በጣም ትጮህበታለች። ከሰርጋቸው በኋላም ሊዝናኑበት ተዘጋጅቶበት የነበረው ቦታ ላይ ልጁን ይዛው ትሄድና እዛው ካለቀሰች በኋላ ትስመዋለች። በዛውም አንድ ላይ ካደሩ በኋላ በነጋታው ክፍሉ አልነበረችም። ተነስቶ መስኮቱን ሲከፍተው ነበር ውጪ ልታገባው ከተዘጋጀችው ሰው ጋር እየተቃቀፈች የተመለከታት። ከእሷም text ተልኮለት ነበር። Text ኡንም ሲያየው በጣም ተናዶ ስለነበር ወደ አፓርትመንቱ በመመለስ ሻንጣውን፣ እቃዎቹን በሙሉ pack እያደረገ ከዛ ቦታ ውልቅ ብሎ ሊወጣላት አስቧል። ነገር ግን ልክ በሩን ከፍቶ ሊወጣ በሚሞክርበት ጊዜ የሳራስዋቲ እናት በር ላይ ቆማ ነበር። ወደ ውስጥም በምትመለከትበት ጊዜ ሁለቱ አንድ ላይ የተነሱትን ፎቶ ታይና አሃ ስትል የሆነ ነገር የተገነዘበች ትመስላለች። እሱም በዚህ ጊዜ ለእናቱ እኔ ከዚህ ቦታ ለሁላችሁም ስል መሄዴ በጣም አሪፍ ይመስለኛል፣ ከዚህ በኋላም ልጃችሁ አጠገብ አልደርስም። እናትየውም ይዛ የመጣችውን የእህትየውን የሰርግ ጥሪ ከተመለከተ በኋላ ስራ ቦታዋ ይህንን አስቀምጥላታለሁ በማለት እናትየው የያዘችውን የሰርግ ጥሪ ይቀበላል። ወደ መስሪያ ቦታዋ ሄዶ ታዲያ ስለ እሷ በሚያጠያይቅበት ጊዜ እሷ እዛ አልተገኘችም ነበር። እዛም ታዲያ ስራ ቦታዋ ላይ እየነበረ ሊያገባት የነበረው ልጅ ያገኘውና ያኔ ስንተቃቀፍ ያየህን እንድንለያይ ከነገርኳት በኋላ ነው በማለት የተፈጠረውን ነገር ይነግረዋል። በዚህም ጊዜ ስለ እሷ በጣም ይጨነቅና ለረጅም ጊዜ በሚችልበት ቦታ በሙሉ ካፈላለጋት በኋላ የሆነ ጫካ ላይ ለብቻዋ ቁጭ ብላ ያገኛታል። ልክ እንዳገኛት ምን ያክል በሱ እንደተናደደችበት ጥዬ ሲሄድ ራሱ ፈቀድክልኝ እኮ እያለች ትጮህበታለች። ከዚህ በኋላ አንተን ማመን አልችልም እንኳን በምትለው ጊዜ ያን ቀን ማታ ስላሳለፉት ነገር ይነግራታል። እሷም በዚህ ጊዜ የዛን ሰዓት ተናድጄ ነበር፣ ንዴቴ እንዲወጣልኝ ብቻ ነው የተጠቀምኩበት ስትል ትጮህበታለች። ነገር ግን እየሮጠች እሱ ላይ ከመጠምጠም ራሷን ልትቆጣጠር አልቻለችም ነበር።
ታዲያ እዛው ባቀፈችበት ነበር ራሷን ስታ የወደቀችው። እሱም ታዲያ በዛ ጊዜ ነበር brain tumor ወይንም ደግሞ ካንሰር ጭንቅላቷ ላይ እንዳለባት የገባው። ሆስፒታልም ካስገባት በኋላ ዶክተሮቹ ባሏ እኮ ይህንን ነገር already ያውቃል ሲሉ ይነግሩታል። እሱም ልክ ይህን እንደሰማ ባሏ ወደሚሰራበት ቦታ ይሄድና በቦክስ ይለዋል። በዚህም ጊዜ ልጁ እኔ break up ካደረግኩ በኋላ ነው ከእሷ ጋር ስለ በሽታዋ ያወቅኩት፣ ይህንንም ሳቅ ተጋብተን እንኖር በማለት ብጠይቃትም ነገር ግን እሷ ናት እኔን ማግባት እንደማትፈልግ ተነጋግረን የተለያየ ነው በማለት ይነግረዋል። ቀጥሎም ለአንተም ቢሆን እንዳልነግረህ ስለዚህ ጉዳይ ያስጠነቀቀችኝ እሷ ራሷ ናት በማለት ይነግረዋል። በኋላ ላይ እሷ ሆስፒታል በነበረችበት ጊዜ ስልኳን ይወስድና ጋላሪዋ ውስጥ በሚመለከትበት ጊዜ ምን ያክል ውስጧ ማግባትን እንጂ ሌላ ነገር ምንም እንደማይፈልግ ይረዳል። በኋላ ላይ ራሷን ከሳተችበት ትነሳና ከእሱ ጋር የሆነ ቦታ ይሄዳሉ። እሱም የወሰዳት በጣም ቆሻሻና የፈራረሰ ቤት ውስጥ ነበር። ከፍተው ውስጥ ከገቡም በኋላ በጣም ብዙ ነገር እሷን ደስተኛ ለማድረግ እየጠጣ ማድረግ ይጀምራል። ቀጥሎም የአባቷን ፎቶዎችና ቪዲዮዎችን በሚያሳያት ጊዜ በጣም ደስተኛ ትሆናለች። ነገር ግን ወዲያው ነበር ታገቢኛለሽ ብሎ ጥያቄ ያቀረበላት። እሷም እምቢ ለማለት ብትሞክርም ነገር ግን በመጨረሻም ይስማማሉ። ታዲያ እሷ አሁንም በድጋሚ ሆስፒታል ውስጥ ትገባለች። በዚህም ጊዜ ኢንዴር ታዲያ በጣም መጠጣት እንዲሁም ደግሞ አባቷ ጋር እየሄደ ማይሆኑ ነገሮችን ማድረግ ይጀምራል። አባቷም ላይ ይህንን የምታደርገውን ማይረባ ነገር አቁም ብሎ ሲጮህበት አባትየው በጣም ይበሳጭና በጥፊ ያጮለዋል። በጣም ጠጥቶ ስለነበር ጠዋት ከእንቅልፉ በሚነቃበት ጊዜ ራሱን የፎቅ ጣራ ላይ ሆኖ ነበር ያገኘው። በቦታውም ታዲያ ፖሊስ ወደሱ እየመጣ ስለነበር ሲነቃ ሰፈር ውስጥ ያሉ ሰዎች ለአንተ በጣም እያማረሩ ስለሆነ አሁን ላይ ወደ ፖሊስ ጣቢያ ልወስድህ ነው በማለት ይነግረዋል። እሷም ታዲያ ራሷን ከሳተችበት ከሆስፒታል ተነስታ ቁጭ ብላ እስኪመጣ እየጠበቀችው፣ ነገር ግን ፖሊሶቹ ወደ እሷ እንዲሄድ አልፈቀዱለትም ነበር። ፖሊሶቹን በፍጹም አልለቅም በሚሉበት ጊዜ የሚችለውን ነገር በሙሉ አድርጎ ከፖሊስ ጣቢያ ያመልጣል። በሌላ በኩል እሷ ኢንዴርን እየናፈቀችና ስለ ሕይወቷ እያሰበች ስቅስቅ ብላ እያለቀሰች ስትደውልለት እንኳን በምትሞክርበት ጊዜ ስልኩ መሬት ላይ ተጥሎ ስለነበር በፍጹም ሊያነሳላት አልቻለም። ነገር ግን እሱ በሌላ በኩል ከፖሊሶቹ ጋር ለማምለጥ ሲሞክር እንዲሁም ደግሞ እሷ ጋር ለመሄድ በጣም ከመፈለጉ የተነሳ ግማሾቹ ራሱ ሲይዙት ከእነሱ ጋር ለመደባደብ እየሞከረ ነበር። ነገር ግን በመጨረሻም የፖሊሶቹ ዋና ከዛ ቦታ እንዲሄድና እንዲያመልጥ ይፈቅድለታል። ፖሊሱም ከእሷ ጋር ተነጋግረህ እስከምትመጣ 10 ደቂቃ እሰጥሃለሁ ይለዋል። ኢንዴርም እየሮጠ ወደ library ሲሄድ ቁጭ ብላ እያለቀሰች ይመለከታታል። ስለ ሁኔታው ካስረዳት በኋላ በካቴና የታሰረውን እጁን ልክ እንዳየች እኔም አንተን ማግባት ፈልጋለሁ ስትል ትነግረዋለች። ፖሊሱም ታዲያ በቦታው ተገኝቶ የሚፈጠረው ነገር በሙሉ ሲመለከት ነበርና ልቡ ይነካል። ወዲያው ልጁ የታሰረበትን ካቴና ከፈታለት በኋላ እንድትለቀቅ ፈቅጄልሃለሁ በማለት ጥሏቸው ይሄዳል። እሷም ድምጿን ቅንስ አድርጋ ከዚህ ዓለም እኔ በምለይህ ጊዜ ራስህን እንዳትጎዳ በማለት ትነግረዋለች። ወዲያው እያለቀሰና ሽጉጥ በመያዝ ወደ አባቷ ቤት ይሄድና ልጅህን ላገባት ነው በማለት ይነግረዋል። ይቀጥልምና እሷን ደስተኛ አድርጌ ለማኖር ስል የማንኛውንም አይነት ሰው ህይወት መንጠቅ እችላለሁ፣ ራሴንም ቢሆን ልገልላት እችላለሁ በማለት ይነግረዋል አባትየው። በቀጣይ ቀን ፖሊሱም ፍርድ ቤት አብሯቸው በመገኘት እንዲጋቡ ያግዛቸዋል። ነገር ግን ቃል እገባለሁ የሚሉባቸው ህግጋቶች በሙሉ በሚነበቡበት ጊዜ መጨረሻ ላይ እጇን እየጎተተ ወደ ውጭ ያወጣታል። እሱም አባቷን ለማክበር የሚለውን ህግ ከሰማ በኋላ ነበር። ውጪም ሆነው ከተነጋገሩ በኋላ በመጨረሻም ምንም ቢሆን ጋብቻውን ለመፈጸም ይስማማሉ። ነገር ግን በድንገት አባትየው ጋብቻ ወደሚፈጠርበት ቦታ ይመጣል። ልክ አባቷን እንዳየች ተጠመጠመችበት። እባክህን ይሄ ጋብቻ እንዲፈጸም ፍቀድልን ስትል ተማጸነችው። አባትየውም እምቢ ሲያልኩ እንደሆነ ብሎ በሚጠይቃት ጊዜ ይዛው የነበረውን የኢንዴርን እጅ ትለቀዋለች። አባትየውም በዚህ ጊዜ እንድትጋቡ ፈቅጄላችኋለሁ ሲል ፍቃዱን እንደሰጣቸው ይነግራቸዋል። ሁሉም ነገር ደስ በሚል ሁኔታ ያልቅና እነሱም በመጨረሻ ጋብቻቸውን ይጨርሳሉ። በመጨረሻም ኮንትራቱን እየፈረመች እያለ ሰውነቷ በሙሉ ሲደክም ይሰማትና በመጨረሻም ራሷን ትስታለች። ሆስፒታልም ገብታ ተኝታ አባቷና እናቷ በሚመለከቷት ጊዜ ልባቸው ክፉኛ ይሰበራል። ዶክተሩም ከዚህ በኋላ ልጃችሁ እዚህ ምድር ላይ ለመኖር ረጅም ጊዜ የላትም ብሎ በሚነግራቸው ጊዜ እንደዚህ ሁሉ ስናሰቃያት ከዚህ በሽታም ጋር እየተፋለመች ነበር ልጃችን በማለት ልባቸው ክፉኛ ይሰበራል። ልጁም በዚህ ጊዜ ለረጅም ጊዜ ተጣልቶ ወደ ነበረበት አባቱ ጋር ይሄድና እባክህን ከጓሮ ካለህ ቤት ትንሽዬ ብቻ እንኳን የምትሆን ቤት ስጠን ለእኔና ለሚስቴ በማለት ይማጸነዋል። ነገር ግን የልጁ ሸሚዝ ላይ ትንሽዬ ደም ስለነበር አባትየው ሰው ገለህ መጣህ አሁን ደግሞ በሚለው ጊዜ ልጁን በጣም ይናደድና የአባቱን ቤት ለቆ ወደ ሚስቱ ወዳለችበት ሆስፒታል ይመጣል። ሆስፒታል ላይ የተኛችውን ሚስቱንም እጅ ከያዘ በኋላ ከአባቱ ጋር ለምን እንደተጣሉ ይነግራት ጀመር። እዚህ ከተማ ላይ በጣም ታዋቂና ስኬታማ የሆነ ጠበቃ የነበረ ቢሆንም ነገር ግን የኔን ጉዳይ ይዞ እኔን ከእስር ቤት ለማስፈታት በፍጹም ሊስማማልኝ አልቻለም ነበር። በዛም ምክንያት ነው አባቴን ከዚህ በኋላ በፍጹም አላገኘውም በማለት ከሱ ርቄ ስኖር የነበረው። እሷም በዚህ ጊዜ አባትን ይቅርታ አድርግለት ስትል ብትጠይቀውም ነገር ግን እሱ በፍጹም ሲል ይመልስላታል። ቀጥላም ና አብረን እንተኛ ብላ ከአጠገቧ እንዲተኛ ካደረገችው በኋላ በመጨረሻም ጊዜ ካቀፋት በኋላ እንዲሰናበታት ትጠይቀዋለች። እዛው እንዳቀፈችው ታዲያ ከዚህ ዓለም በሞት ትለያለች። ታዲያ በዚህም ጊዜ የሚያደርገውን ነገር እያሳጣው እየተራመደ ወደ ውጭ ለመውጣት በሚሞክርበት ጊዜ አባቱም ሆስፒታል መጥቶ ነበርና ምንድነው የተፈጠረው ሲል ለልጁ ይጠይቀዋል። ልጁም ሚስቴ ሞታለች ሲል ለአባቱ ይነግረዋል። በዚህም ጊዜ አባትየውም ልጁን እቅፍ ያደርገውና አብረው ተቃቅፎ ማልቀስ ይጀምራሉ። በመጨረሻም መጀመሪያ ላይ ሱፍ ለብሶ የሆነ ዛፍ ላይ ሲያፈጥ ወደ ተመለከትነው ቦታ ላይ መልሶ ይወስደናል። እዛም ዛፍ ላይ የእሷ ስምና እዚህ ምድር ላይ ለምን ያክል ዓመት እንደኖረች በዓመተ ምህረት ዛፉ ላይ ተጽፎ ነበር። በዚህም ጊዜ ታዲያ ኢንደር በጣም ታዋቂ ከተማ ላይ ያሉ ከተባሉ ጠበቃዎች ውስጥ አንዱ ሆኖ ነበር። ፊልሙም ስሟ ላይ እያፈጠጠ እንዲሁም ደግሞ በጀርባው እዛ አካባቢ ላይ ተኝቶ እያሳየን እዚህ ጋር ያበቃል።